ሆና አመንዝራ ተብላ ብያኔን ስጠብቅ ከፊት ተጥላ ማንም የማይምራት ሆና ተወንጅላ ምሕረትን ሰጠሃት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ የቅድስት ድንግል ማርያም የአደራ ልጆች፣ የቅድስት ድንግል ማርያም ወዳጆች፣ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጸጋና ሰላም ከሁላችሁ ጋር ይሁን። የዛሬ አስተምሮ መሰረት ያደረገው በቅዱስ ዮሐንስ ወንጌል ላይ ነው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ባለው ታሪክ ላይ። ይህንን የወንጌል ክፍል ሁላችሁም መጽሐፍ ቅዱሳችሁን ከፍታችሁ በየቤታችሁ እንድታነቡትና በቀስታ አስተንትኖ እንድታደርጉበት በቅድሚያ ልጋብዛችሁ እወዳለሁኝ። በዚህ የወንጌል ክፍል ጌታችን ኢየሱስ ክርስቶስ በደብረ ዘይት በመቅደስ እያስተማረ ቃሉን እየዘራ ባለበት ወቅት ጻፎችና ፈሪሳውያን አንዲት ሴት፣ አንዲት በምንዝር የተያዘች ሴት አምጥተው በፊቱ እንዳቀረቧት እርሱም የእርሱን ፍርድ እንዲሰጥ እንደጠየቁት የሚናገር ክፍል ነው። በእርሷም ለመፍረድና እርሱም የፍርዳቸው ተባባሪ እንዲሆን እንዳጠመዱት ሊያጠምዱትም እንደሞከሩ የሚናገር ክፍል ነው። እንግዲህ በአጭሩ ጌታችን ኢየሱስ ክርስቶስ እያስተማረ ባለበት ጊዜ ጻፎች፣ ፈሪሳውያን፣ የሕግ መምህራን የተባሉት የሙሴ ሕግ ተደፈረ፣ የሙሴ ሕግ ተጣሰ፣ ስለዚህ የሙሴን ሕግ መተግበር ስላለብን እነሆ ይቺ ሴት ይህንን ሕግ አፍርሳለችና ሙሴ በድንጋይ ተወግራ ትሙት ይላል። አንተስ ምን ትላለህ? ወንጌሉን ስታነቡ ሙሉ ታሪኩን ታገኙታላችሁ። ከእነዚህ ሰዎች ክስ ግን ገና በመጀመሪያው እንድትረዱት የምፈልገው ነገር እነዚህ ይህችን በምንዝር ተያዘች ያሏትን ሴት የከሰሱት ግማሽ እውነትን ይዘው ብቻ ነው። የሙሴ ሕግ በእንደዚህ አይነት ኃጢአት በአመንዝራነት ከጋብቻ ውጪ ይህንን ኃጢአት የሰራች በድንጋይ ተወግራ ትሙት ይላል። እንግዲህ የመጀመሪያው ኪዳን ብሉይ ኪዳን ከሚደነግጋቸው ቁጥራቸው እጅግ ብዙ ከሆኑ ሕግጋት መካከል እንዲህ የሚለው እናገኛለን። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ ማናቸውም ሰው ይላል፣ ማናቸውም ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውም አመንዝራይቱም ፈጽመው ይገደሉ ይላል። አሁን ግማሽ እውነት ያልኩበትን ምክንያት ከዚህ ጥቅስ ላስረዳችሁ እሞክራለሁኝ። ሰዎቹ ሴትየዋን የከሰሷት ስታመነዝር ተገኘች ነው። የሙሴ ሕግ የሚለው አመንዝራውም አመንዝራይቱም ይገደሉ ነው። ስለዚህ ብዙ ጥያቄ ማንሳት ይቻላል። ነገር ግን ለዛሬው ትምህርት ርዕስ አድርገን የወሰነው ኃይለ ቃል ክርስቶስ ለእነዚህ ሰዎች የመለሰውን መልስ ነው። በሁለት መንገድ ነው የመጡት። አንድ የሙሴን ሕግ እናስከብራለን፣ ይችን ሴት እንቀጣታለን፣ እንገላታለን። ሁለት ደግሞ እሱ መምህር ነኝ ነቢይ ነኝ ብሎ መጥቷል። ስለዚህ ከሙሴ ሕግ ጋርስ ያለው ግንኙነት ያለው ቁርኝት ምንድን ነው? የሙሴን ሕግ ያከብራል ወይስ አያከብርም? ስለዚህ በዚህ ለምን አንፈትነውም ብለው ነው የመጡት። የክርስቶስ መልስ ልክ ዛሬ የአስተምሯችን አርዕስት ነው እንዳልኳችሁ እንዲህ የሚል ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 7 ላይ ስታነቡ ከእናንተ መካከል ኃጢአት የሌለበት፣ ከእናንተ መካከል በደል የሌለበት፣ ከእናንተ መካከል ንጹሕ የሆነ የመጀመሪያውን ድንጋይ ይወርውርባት ይላል። ስለዚህ ርዕሳችን የዚህ አስተምሮ ርዕስ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። የመጀመሪያውን ድንጋይ ይወርውር። እስቲ በቅድሚያ አንድ ሁለት ጥያቄዎች እናንሳ። ቅድም እንዳልነው ለምን ሴትዮዋ ብቻ ተከሰሰች? ወንዱ ሴት አለ።
ሕጉ የሚለው አንድ ነገር ነው። እነሱ ሊተገብሩት የፈለጉት ሌላ ነገር ነው። በሁለተኛ ደረጃ ሙሴ ሕጉን ሙሉ አድርጎ ጽፎት ለምንድን ነው ግማሹ ብቻ ለክስ ወይም ደግሞ ክሳቸውን እንዲያረጋግጥላቸው እውነትነቱ ሚዛን እንዲደፋ አድርገው ያቀረቡት? ለምንድን ነው ፍትህ በጎደለው መልኩ ይሄ ጥያቄ የቀረበለት ለክርስቶስ? ከዘመናችን ጋር የሚያያይዘው ነገር አለ ብላችሁ አታስቡም? ግማሽ እውነትን ይዞ ወደ ፍርድ መቅረብ፣ ግማሽ እውነትን ይዞ ሰውን መክሰስ፣ ግማሽ እውነትን ይዞ ተከላካይ አቅም የሌለ ሰውን መግፋት። ስለዚህ አሁን ከ2000 ዓመት በፊት ወደኋላ ሄደን እነዛን ሰዎች አይደለም እየከሰስን ያለ ነው። የነዛን ሰዎች አካሄድ አይደለም እየነቀፍን ያለ ነው። ይህንን ቃል ስናገር እኔን ይመለከተኛል ወይ፣ እናንተን ይመለከታል ወይ እያለን እያሰብን ነው ማዳመጥ የሚገባን። ከሁሉ በማስቀደም ሰዎቹ ይህንን ያደረጉት ቅድም እንዳልነው እርሱን ለማጥመድ ነው። አውቆ ፈቅዶ እንግዲህ ሰውን መፈተን፣ ሰውን ፈተና ውስጥ ማስገባት፣ ሰውን ማጥመድ ከኃጢአት ሁሉ የከፋ ኃጢአት ነው። ይሄ ነፍስ ከመግደልም ተናንሶ አይታይም። ምክንያቱም ይሄ ነገር ሄዶ ሄዶ የአንድን ሰው ሕይወት ከመረበሹም ባሻገር ሕይወት ሊያጠፋ ስለሚችል ልክ እቺ ሴት እንደተከሰሰችው። ስለዚህ ክርስቶስን ለማጥመድ ከሆነ ዓላማቸው በሁለቱም መንገድ እሱን መያዝ ነው። አንደኛ ተስማምቶ ትወገር ቢል የእግዚአብሔር ወገን ነኝ ይላል። የሰው ደካማነት፣ የሰው ተሰባሪነት፣ የሰው ተሸናፊነት፣ የሰው መጥፋት ወይም ደግሞ መሞት ግድ አይለውም፣ አያሳዝነውም። ሲያስተምር እኔ የመጣሁት ዓለምን ለማዳን ነው እንጂ ለማጥፋት አይደለም፣ በዓለም ላይ ለመፍረድ አይደለም ይላል። ስለዚህ ተስማምቶ ትወገር ቢል ትምህርቱ ቋሚ አይደለም ሊሉት ነው። ይቃረናል፣ እርስ በርሱ ይጣረሳል። አይ አትወገር ቢል ደግሞ ሙሴ የጻፈልንን ሕግ፣ ሙሴ የተወልንን ትምህርት፣ ሙሴ ያስተላለፍልን የሞራል ሕግ ይቃወማል። ስለዚህ እኔ የመጣሁት ሕግን ለመሻር አይደለም ብሎ የሚያስተምረው ትምህርት ቋሚነት የለውም፣ እውነትነት የለውም ብለን እንጣላዋለን በማለት አንተስ ምን ትላለህ አሉት። ከባድ ጥያቄ ነው። እኛ ንባቡን ስለተለማመድ ነው፣ ከዚህ በፊት ብዙ ጊዜ ስላስተነተንበት፣ ምናልባትም ብዙ መምህራን ስላስተማሩን ቀላል አድርገን እናየው ይሆናል። እውነታው እንደሱ አይደለም። በዛ ቦታ ብንሆን ምን እንፈርዳለን? አይደለም እንደዚህ ትልቅ ጉዳይ ትንንሹ ነገር ራሱ ብዙ ጊዜ ይረብሸናል፣ ወደ ፍርድ እንድንሄድም ያስቸኩለናል። ክርስቶስ ክሳቸውን ከሰማ በኋላ የሙሴን ሕግ ለመመርመር አልሄደም። መቼ ነው ያደረገችው? እንዴት ነው ያደረገችው? ባለትዳር ነች ወይ ወይስ አይደለችም? ወንዱ ሴት አለ? እነዚህ ሁሉ ጥያቄ ውስጥ አልገባም። ያውቀዋል። የሰው ልብ ስለሚያነባው፣ የሰው ልዕልና ስለሚያነብ እዚህ ሁሉ ምርምር ውስጥ አልገባም። ክሳቸውም ፍርዳቸውም ጎዶሎ እንደሆነ አልነገራቸውም። በሌላ ላይ ለመፍረድ በቅድሚያ ራስን ማዘጋጀት እንደሚያስፈልግ፣ ከፍርድ ነፃ መሆን እንደሚያስፈልግ፣ ንጹሕ መሆን እንደሚያስፈልግ፣ ኃጢአተኛ፣ በደለኛ፣ ሕግን ያልተላለፈ የሞራሉንም ሕግ የጠበቀ ሰው ሆኖ መገኘት ስለሚያስፈልግ እንዲገባቸው ከክስ ከበደል ነፃ መሆን አለመሆናቸውን ሊያስተምራቸው ወዶ ከእናንተ እርሷን በምትከሱበት በደል ያልወደቀ ካለ፣ ከእናንተ በደካማነቱ ያላጎደለ ካለ፣ ከእናንተ ሰውንም እግዚአብሔርንም ያላስቀየመ ንጹሕ ሰው ካለ፣ ከስጋ ድክመት ከመንፈስ ዝለት የተነሳ ያልሳተ ንጹሕ ሰው ቢኖር ከመካከላችሁ እንደ መገበሪያ ስንዴ ንጹሕ የሆነ ካለ የመጀመሪያ ድንጋይ ይወርውርበት። ኃጢአተኞች ናችሁ አላላቸውም። በደለኞች ናችሁ አላላቸውም። እንዴት እንደዚህ ታደርጋላችሁ ብሎ ቅድም እንዳለው ወደ ምርምር ውስጥ አልገባም። መፍረድ ትችላላችሁ፣ ግን ለመፍረድ የሚያበቃ የሞራል ልዕልና አላችሁ ወይ? ብዙ ጊዜ በየቀኑ የምንኖረው ኑሮ ነው።
በቴሌቪዥኖች መስኮቶቻችን አጠገብ ስንቀመጥ፣ በብዙሃን መገናኛ መሳሪያዎች ስንጠቀም፣ ዜና ስናዳምጥ፣ የተለያየ ነገር ስንሰማ የማንተች፣ የማንፈርድ፣ ይሄ ልክ ነው፣ ይሄ ልክ አይደለም የማንል ሰዎች ካለን እግዚአብሔር ይክበርበት። የክርስቶስ ትምህርት ግን ከእናንተ መካከል ለመፍረድ ብቁ ነኝ የሚል ካለ ፍርዱን ያስተላልፍ ነው፣ በማንኛውም አጋጣሚ። ይህን ተናግሮ ወንጌሉን ስታነቡ ታገኙታላችሁ። በድጋሚ በመሬት ላይ መጻፍ ጀመረ ይላል። በመሬት ላይ ሲጽፍ ምንድን ነው? የዚያ ሴት ከሳሾች፣ የነዛ ድንጋይ ይዘው የተዘጋጁ ሰዎች የእነሱ ነፍስና ስጋ ሕሊናቸው ጭምር በምን አይነት ሁኔታ ምን አይነት በደል እንደፈጸሙ በየልቦናቸው በየሕሊናቸው በነፍሳቸው ውስጥ ወለል ብሎ ታያቸው። በዚያች ቅጽበት ውስጥ የመፍረድ፣ ድንጋይ የመወርወር፣ የሌላውን ሕይወት የማጥፋት፣ ያልፈጸሙትንና የማይፈጽሙትን የሙሴን ሕግ ለማስከበር የነበራቸው ያ ተነሳሽነት፣ ስሜት፣ ሩጫ ሁሉ እንደ በረዶ መቀዝቀዝ ጀመረ። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር ሲል ያቺ ብቸኛና ተከላካይ ጠበቃ የሌላት ሴት በመካከላቸው ቆማ እያየች ለመወገር ተዘጋጅታ እያለች እነሱም ለማስወገር ደግሞ የነበራቸው ጉጉት፣ የነበራቸው አቅም፣ የነበራቸው ጩኸት፣ የነበራቸው ስሜት ሁሉም እሷ እያየች ሽባ እየሆነ መጣ። ኢየሱስ ወንጌሉ ይለናል ሲመልስ መልስ ሲሰጥ ለሌላው ያነሱት ድንጋይ ወደ ራሳቸው የወረወሩት ያህል ተሰማቸው። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ የወርውርባት፣ የወርውር አይደለም የወርውርባት ሲል ያ ድንጋይ ወደ እነሱ እየተመለሰ ሲደበድባቸው ነው የተሰማቸው በውስጣቸው። ያን ያህል ነው። ምክንያቱም ከእነሱ መካከል ያልበደለ፣ ያላጎደለ፣ በደካማነቱ ከሕገ እግዚአብሔር መንገድ ያልወጣ ስላልነበረ። ቅዱስ ጳውሎስ ይህንን አስመልክቶ በሌላው ላይ ስለመፍረድ ስላለመፍረድ ሲናገር እንደዚህ ነው የሚለው። እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ ፊት በአሕዛብ መካከል በየቀኑ ይሰደባል ይላል ጳውሎስ። ሮሜ 2 ቁጥር 21 እስከ 24። በእናንተ ምክንያት ይህንን ለእነዚህ ሰዎች ብቻ ሳይሆን ለራሳችንም እንፈርዳለን የምንል ሰዎች እነዚህን ሁሉ ነገሮች እናስተምራለን፣ እነዚህ ነገሮች ሁሉ ለሌሎች እንመክራለን። እኛስ? ኢየሱስ ግን ከባቴ አበሳ ኃጢአትን የሚከድን፣ ኃጢአትን የሚሸፍን፣ ኃጢአትን በአደባባይ የማይዘራ ስለሆነ እያንዳንዱ የራሱ ኃጢአት የራሱ በደል እንዲታየው ነው ያደረገው። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። የአንዱን ኃጢአት ለሌላው አልገለጠም። የአንዱን ኃጢአት ለሁሉም አልገለጠም። አንተ ራስህ እንደዚህ ስታደርግ አልነበረምን አላለም። ባህሪው ስላልሆነ ኃጢአትን የሚሸፍን የሚደብቅ ባይሆንማ የእያንዳንዳችን በደል እኮ በግንባራችን ላይ ተጽፎ ቢነበብ ኖሮ ማንም ሰው ቀና ብሎ ባልሄደ ነበር። ማንም ሰው ሁሉም የራሱን የልብ ክፋትና በሰውና በእግዚአብሔር ፊት ያጎደለውን እንዲመለከት አደረገው። በቃ እርስ እግዚአብሔርና ሰውየው ብቻ፣ ሰውየውና ባልንጀራው አይደለም፣ ሁለቱ ብቻ እንዲተያዩ ያደረገ ጥበበኛ የሆነ አምላክ እንደየበደሉም ክብደትና ቅለት እያንዳንዱን በግሉ እንዲማር ነው ያደረገው። በአጠቃላይ በሌላው ላይ የመፍረድ የጽድቅና የሞራል ልዕልና እንደሌላቸው በጥበብ ነው የነገራቸው። በኃይል አይደለም፣ በጉልበት አይደለም፣ በጥበብ። የሰውን በደል እንገልጣለን፣ ክፋቱን በአደባባይ እንዘራዋለን ሲሉ የነበሩ የነሱ በደል የነሱ ኃጢአት ተገለጠባቸውም ተገለጠላቸውም። ከኢየሱስም ፊት ወጥተው መሄዳቸው የሚያመለክተው ይሄንኑ ነው። አይ እኛ በደለኛ ነን እኮ አይደለም፣ በተግባር ገለጹ። ድንጋይ የመወርወር አቅም ስላልነበራቸው ድንጋዩን እየጣሉ ከሽማግሌዎች ጀምሮ ነው የሚለው። ምን ማለት ነው? ይሄ ያልበደለ ያላጎደለ የለም ማለት ነው። ከሽማግሌዎች ጀምሮ ማንም ቢሆን መጠኑ ይለያይ፣ ክብደቱ ይለያይ እንጂ የማያጎድል እግዚአብሔርን የማያሳዝን የለም። ከእናንተ ኃጢአት የሌለበት ሲል ሽማግሌዎች ሲወጡ ሽማግሌዎች ኃጢአት አለብን ማለታቸው ነው። ወጣቶቹ ሲወጡ ወጣቶቹም ኃጢአት አለብን ማለታቸው ነው። ሴቶቹም ሲወጡ ሴቶቹ፣ ወንዶቹም ሲወጡ ወንዶቹ። ያልበደለ ያላጎደለ ስለሌለ እነሱ ሴትዮዋን በአደባባይ ሊያዋርዷት ሞከሩ። እርሱ ግን በደላቸውን በአደባባይ ሳይሆን በውስጣቸው የተከማቸውን ክፋት ሁሉ እንዲገለጥላቸው አደረገ። እንዲገለጥ ብቻ አይደለም መውጣታቸው። ሌላው የሚያመለክተው ነገር ምንድን ነው? በገቡበት በወጡበት እየተከታተለ ንስሐ እስከሚገቡ ድረስ እረፍት የሚነሳቸው የሕሊና ድምፅ በውስጣቸው እንዲሰማ አደረገ። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውርባት፣ በድንጋይ ይውገራት የሚለውን የክርስቶስን ቃል ሲሰሙ በአጭሩ ተኝቶ የነበረው፣ ሲሸነግሉት የነበረው፣ ሲያታልሉት የነበረው ሕሊናቸው መንቃት ጀመረ። ይህንን ድምፅ ሲሰሙ መቋቋም ስላቃታቸው በሁሉም የዕድሜ ክልል ያሉት ድንጋያቸውን እየጣሉ ሄዱ ይለናል ወንጌል። የሕሊና ድምፅ በክርስቶስ የተወደዳችሁ ወንድሞችና እህቶች ከባድ ነው። ከባድ ከምትሉት ሸክም የከበደ ነው የሕሊና ድምፅ። አዳምን ከእግዚአብሔር ፊት ያሸሸው ይህ ድምፅ ነው። ትእዛዝ ካፈረሰ በኋላ በጭንቅላቱ ውስጥ እንደ ትልቅ ደውል እየደወለ አላሳርፍ ብሎ በቁጥቋጦች ውስጥ እንዲደበቅ ያደረገው ይሄ ነው። ከዚህ ፍሬ የበላህ እንደሆነ የሞት ሞትን ትሞታለህ የሚለው ነው። ልክ ያንን ፍሬ በበላ ጊዜ የሞት ሞትን ትሞታለህ፣ የሞት ሞትን ትሞታለህ፣ የሞት ሞትን ትሞታለህ እያለው ያሳድደው ጀመር። ስለዚህ ከእግዚአብሔር ፊት ብቻ አይደለም የሸሸው። አዳም መሸሽ የፈለገው ከዛ ከሚያስጨንቀው ድምፅ ጭምር ነው። ስለዚህ ለእነዚህ ሰዎች የዕድሜ ልክ የቤት ስራ ነው የሰጣቸው። በቃ ኃጢአት የለብንም የምትሉ ከሆኑ ድንጋዩን ወርውሩት፣ ኃጢአት አለብን ካላችሁ ደግሞ ከዚያ ተመለሱ ነው። ግን ከሕሊና ወዴት ይሸሻል? ከክርስቶስ ፊት መሸሽ ቻሉ፣ ከሴትዮዋ ፊት መሸሽ ቻሉ። ከሕሊና ግን በፍጹም መሸሽ አይቻልም። ሕሊናን እንዴት መደበቅ ይቻላል? እንዴትስ ማምለጥ ይቻላል? እንዴትስ የሕሊናን ድምፅ አለመስማት ይቻላል? የራሳችሁን ጥላ ትሸሹታላችሁ እንዴ? ብርሃን እስካለ ድረስ ጥላችሁ እግር በእግር ነው የሚከተላችሁ። ሕሊና እንደዛ ነው። ሕሊናን እቤት ውስጥ፣ ቢሮ ወይም ደግሞ በአደራ መልክ ለጎረቤት እንደ ዕቃ ተሰጥቶ የሚካሄድ ጉዳይ አይደለም። በሄድንበት ይከተለናል። የሴትዮዋ ከሳሾችም ይህ ነው የገጠማቸው። ሕሊናቸው ክሱን እዚያው እርሷን በከሰሱበት ስፍራ ነው የጀመረው እንጂ እዚያው አላቆመም። አንገታቸውን ቀና አድርገው ወደዛ የፍርድ አደባባይ ገቡ። አንገታቸውን ደግሞ ደፍተው ወጡ። አንገታቸውንም የደፉት በክርስቶስ ጥፋት አይደለም፣ በሴትዮዋ ጥፋት አይደለም፣ በሕሊናቸው ዳኝነት ነው። በደላቸው አንገታቸውን አስደፍቷቸው ከእውነተኛ ፈራጁ ከክርስቶስ የፍርድ አደባባይ ወጡ። ክፉ ማድረግ፣ ነገር መስራት በመጨረሻ አንገት ያስደፋል፣ ክብር ያሳጣል፣ የሰውነት ክብርን ይቀንሳል፣ መንፈስን ይሰብራል። ጠንካራና በእግዚአብሔር የታመኑ ሰዎች ብቻ ናቸው ከዛ ስብራት መውጣት የሚችሉ። በተለይ በንጹሕ ሰው ላይ የሚደረግ ክፋት ከፍ ያለ ዋጋ ያስከፍላል። እነዚህ ሰዎች በእኔ እምነት እድለኞች ናቸው። ምክንያቱም ንጹሐን ሴት ባልልም ቢያንስ አድሎ አድርገዋል። ስለዚህ በአንድ በኩል እድለኞች ናቸው፣ በእነሱ ላይ ስላልተፈረደ። እናንተም እኮ እንደዚህ እንደዚህ አድርጋችኋል ተብለው መከሰስ ይችሉ ነበር። ስለዚህ ፍትህ በማይጓደልበት ምሕረት በሞላበት የክርስቶስ አደባባይ፣ የክርስቶስ የፍርድ አደባባይ ከሳሽ አፍሮ ተከሳሽ ደግሞ ወገን የሌለው ምሕረት አግኝቶ ተከብሮ ችሎቱ ተነሳ። በሀገራችን አንድ አባባል አለ። ነገር ሰሪውን እሾህ አጣሪውን ይወጋል ይባላል። እንግዲህ የሌላውን ሰው በደል ከማየት፣ የሌላውን ሰው መውደቅ ከማየትና ከመፍረድ በፊት የራስን ሕሊና ማንጻት ተገቢ ነው። በቃ መለወጥ እያልን ብዙ ጊዜ የምንማረው፣ ብዙ ጊዜ እኛም የምናስተምረው ከራስ ነው የሚጀምረው። መለወጥ ከአስተሳሰብ ከሕሊና መለወጥ ይጀምራል። ወደ ውስጥ ከመመልከት የወንጌል ትምህርት አንተ ግብዝ አስቀድመህ በአንተ ዓይን ውስጥ ያለውን ግንድ አውጣ ይላል። እንደውም የድሮውን ትርጉም ስታነቡት ምሰሶ ነው የሚለው። ከዚያ በኋላ በወንድም ዓይን ውስጥ ያለውን ትንሿን ጉድፍ፣ ትንሿን ኃጢአት፣ ትንሿን በደል አጣርተህ ማየት ትችላለህ ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 5 ላይ። እንግዲህ የሰው ጥቂቷን ስህተት ማግዘፍና መኮነን የትውልዱ ባህል ለመሆን ብዙ ቀርቶታል አልልም። አካባቢያችሁን፣ ቤተሰባችሁን፣ ከጓደኞቻችሁ ጋር ያለውን ግንኙነት እስኪዩት። አብራችሁ ያላችሁ የምታወሩትና እሱ ወይም እሷ በሌለችበት በሌለበት የምታወሩት አንድ ነው። ለፍርድ አይቸኩልም አንደበታችን፣ ምላሳችን የፍርድ ቃላትን አያቀነቅንም። ስለዚህ ትውልዱ ወደዛ መንፈስ ያደላ ይመስላል። ፍቅር በመቀዝቀዙ ይቅርታና ምሕረት ቦታ ስላጡ አንተ ሞተህ እኔ ልኑር የሚለው አስተሳሰብ እየገነነ ስለመጣ ይህ ነገር ነገ እኮ እኔ ሊገጥመኝ ይችላል፣ በእኔ ላይ ይደርሳል፣ እኔም እኮ ልፈረድ እችላለሁ የሚለው ማመዛዘን ስለራቀ እነዚህና ብዙ ነገር መዘርዘር ይቻላል። የሴትዮዋ ከሳሾች ድንጋያቸውን አንስተው የክርስቶስን የመጨረሻ ቃል ይጠባበቁ ነበር። ፍቅር ስለቀዘቀዘ። የፍቅር መቀዝቀዝ ደግሞ የኃጢአት ውጤት ነው። ምክንያቱም በመጽሐፍ ምንድን ነው የሚለው? ክፋት ስለሚገን ክፋት ስለሚበዛ የብዙ ሰዎች ፍቅር ይቀዘቅዛል ይላል ማቴዎስ 24:12 ላይ። እነዚያ ሰዎች ይህ ፍቅራቸው በውስጣቸው ስለቀዘቀዘ ድንጋይ መወርወርን መረጡ። መልእክቱ ግን ለእኛ ነው። አሁን ከ2000 ዓመት በኋላ የአዲስ ኪዳን ሰዎች ተብለን የምንኖር ከሁሉ በማስቀደም አንድ ነገር ብቻ ማለት ፈልጋለሁኝ። ፍቅር ድንጋይ አይወረውርም። ፍቅር አለት አይወረውርም። ፍቅር ለጥፋት አይሰራም። ምክንያቱም የፍቅር ባህሪ አይደለም። እነዚያ ሰዎች የሰው ተሰባሪነት ቢገባቸው ኖሮ፣ የሰው ፍቅር በልቦናቸው ቢኖር ኖሮ ድንጋይ አይወረውርም ነበር። ስለዚህ አስተውሉ፣ ፍቅር ድንጋይ አይወረውርም። ይቅርታ ነፍስን የሚያጠፋ ፍርድን አያውቅም። ርኅራሄ ባለበት የባልንጀራ ኃጢአት በመንገድ ላይ በአደባባይ አውጥቶ መዝራት የሚባል ነገር የለም። ምክንያቱም ቅድም ብለነዋል፣ ክብደቱና መጠኑ ይለያይ እንጂ ያልበደለና የማይበድል ያላጎደለና የማያጎድል ሰው የለም። ምክንያቱም ቅዱስ ጳውሎስ ለሮሜ ምዕመናን ሲጽፍላቸው ምንድን ነው የሚለው? ሁሉም ኃጢአት ሰርተዋል ይላል። እከሌ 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 አላለም። ወንድ ሴት አላለም። ሽማግሌ፣ ሕፃን፣ ወጣት አላለም። ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል ሮሜ 3:23 ላይ። ሁለተኛው እንደ ማጉደላችን ቢሆን ኖሮ፣ እንደ በደላችን ቢሆን ኖሮ፣ እንደ አመፃችን ቢሆንማ ኖሮ ማን ሊተርፍ ይችል ነበር? እግዚአብሔር እግር በእግር ኃጢአታችንን እየተቆጣጠረ እያየ እየተመለከተ ቢፈርድ ኖሮ እቺ ምድር እንደ ሁሉም ባልልም ቁጥራቸውም እንደው በጣት የሚቆጠር ሰዎች ይተርፉ ይሆናል። ዳዊት ይሄ ስለሚያስፈራው ነው። አቤቱ ኃጢአታችንን ብትቆጣጠር ማን በፊትህ ሊቆም ይችላል ያለው መዝሙር 129 በቅንፍ 130 ቁጥር 5 ላይ። ሴትየዋን በየመንደሩ መካከል አሳልፈው ሕዝብ በተሰበሰበበት በገበያ መሃል እያሯሯጧት እያባረሩ እንዳታመልጥ ከበው፣ ይህንን በጭንቅላታችሁ እንድትስሉ ትፈልጋለሁ። በመጨረሻ ወደ ክርስቶስ አመጧት። እንደ ዘመናችን በመኪና በሌላ ሌላ መጓጓዣ አይደለም። ባለፉበት መንገድ ሁሉ በሕዝብ መካከል እያጣደፉ በሚያልፉበት ስፍራ ሁሉ ጣታቸውን ወደ እርሷ እየጠቆሙ እንዲህ ስለሰራች ልናስፈረድባት ነው እያሉ ነው ሲወስዷት የነበረው፣ ጣታቸውን እየጠቆሙ። በኢየሱስም ፊት ሲያቀርቧት ኢየሱስ ብቻውን ሆኖ አያውቅም። ሲያስተምር ብዙ ሰው ይከበዋል። እየገፋፉ ወደዛ ሲወስዷት እዛ የተሰበሰበ ሰው ሁሉ የዛችን ሴት ኃጢአት ያውቅ ነበር። እንዲህ ስላደረገች ነው ብለው። ኋላም ወንጌሉ ምን ይላል? በመጨረሻም ስታነቡት ታገኙታል። ከዚህ ሁሉ የፍርድ ጉዳይ በኋላ በመጨረሻም ኢየሱስ ከተከሰሰችው ሴት ጋር ብቻ ቀረ ይላል። ከእሷ ጋር ብቻ፣ ሌሎቹ ተሸኙ። ኃጢአት የሌለበት ድንጋዩን ይወርውር ሲባል ሁሉም ስራውን ስለሚያውቅ ሄደ። መጨረሻ ሁለቱ ብቻ ቀሩ። እዚህ ላይ አንድ መልእክት አለኝ። ብቸኛውና ኃጢአት የሌለበት ንጹሕ ፈራጅ ስለሆነ ብቻውን። ስለዚህ ከእነርሱ ተለየ፣ እነሱም ከእሱ ተለዩ። የእነሱ ፍርድና የእሱ ፍርድ አንድ አይደለም። በቃ ይህንን ነው ልንማር የምንፈልገው። ከእውነት ጋር ፊት ለፊት፣ ከተገፋው ጋር ፊት ለፊት ቆሞ ማጽናናት፣ ለእሱ መፍረድ፣ ማገዝ፣ ከዛ ውስጥ እንዲወጣ። ንስሐ የማንገባበት ኃጢአት አንድ ብቻ ነው፣ ራስን መግደል። ሰውን መግደል ሰውየው እንዲማር ደግሞ አያደርገውም። ስለዚህ በሁለቱም በኩል ክፋት አለው። ይችን ሴት በድንጋይ ቢወግሯት አላስተማሯትም። ከሞተ በኋላ ሰው እንዴት ይማራል? ስለዚህ ክርስቶስ ንጹሕ ስለሆነ ፍርዱም ንጹሕ ነው። የሚፈርደውም ለመቅጣት ሳይሆን የጠፋውን፣ የሳተውን፣ ያጎደለውን ለመመለስ ነው። የደከመውን ለማበርታት ነው። ያንቀላፋው እንዲነቃ የሚያደርግ ፍርድ ነው። ይህንን ሰርተሃል፣ ስለዚህ ይሄ ቅጣት ይገባል አይደለም። እሱ የፖለቲካ አካሄድ ነው። የወንጌል አካሄድ ደግሞ ሌላ ነው። ማስተማሪያ ነው ቅጣት፣ ንስሐ ነው። የእርሱ ፍርድ የሚኮንን የሚያጠፋ አይደለም። የእኔ ሕይወት ከእንግዲህ አብቅቶላታል፣ ምንም ከዚህ በኋላ እንደው የማልመው ነገር የለኝም ብሎ ተስፋ የቆረጠውን ተስፋውን የሚያለመልም ነው የክርስቶስ ፍርድ። በእንባ ሸለቆ ያለውን የሚያጽናና፣ እንባውን የሚያብስ ፍርድ ነው የክርስቶስ ፍርድ። በመጨረሻ ላይ አሁንም ወንጌሉን ስታነቡ ታገኙታላችሁ። እነሱ ንጹሕ ስላልሆኑ ሊፈርዱብሽ አልቻሉም። እኔ ግን ከሙሴ ጋር መቀያየም፣ ከሙሴ ጋር መጣላት ስለማልፈልግ እኔ ራሴ ወግርሻለሁ አላለም። አንብቡት አላለም። ሂጂ እኔም አልፈርድብሽም። ለእኔም ለእናንተም በእውነተኛ የጸጸት መንፈስ ሆነ በክርስቶስ ፊት በድለናል ስንል እንደዚህ ነው የሚለን። ሂድ አልፈርድብህም፣ ሂጂ አልፈርድብሽም። ዮሐንስ 8:11 ላይ ደስ የሚል አረፍተ ነገር ነው። ያልጠበቀችው ነው። ምክንያቱም ክርስቶስ ነቢይ እንደሆነ ታውቃለች። ሕግን ለመፈጸም መጣሁ እንጂ ለመሻር አይደለም ብሎ ሲያስተምርም እንደነበረ ታውቃለች። ስለዚህ እነሱ ያልፈረዱብኝ በዚህ ምክንያት ነው፣ እሱ ግን ንጹሕ ስለሆነ ይፈርድብኛል ብላ ጠብቃም ሊሆን ይችላል። ሂጂ እኔም አልፈርድብሽም። ስለዚህ የኢየሱስ ፍርድ ቤት ሰውን ከበደሉ የተነሳ የሚያንኳስስና ገመናውን የሚገልጥ፣ በደሉን በአደባባይ የሚበትን ፍርድ ቤት አይደለም። መፍረድ ሲችል አልፈረደም። አንዳንዴ ሳንጠየቅና በማያገባን ገብተን መፍረድ ይዳዳናል። ይሄ ሚስጥር አለ፣ ለሁላችንም ግልጽ ነው። ካልፈረድን ብለን ደግሞ ቦታ ካልተሰጠን ብለንም የምንከራከር አንጠፋም። እንግዲህ ይሄውን ወንጌል የመስማት አጋጣሚ ያላችሁ ሰዎች በዚህ እድል ተጠቀሙበት። ኃጢአትን ጠላ እንጂ ኃጢአተኛውን አልጠላም። ክርስቶስ ንጹሕ በመሆኑ ንጹሕ ያልሆነውን ኃጢአት ይጠላል እንጂ ንጽሕናው የተዳደፈውን ሰው አይጠላውም። እንደሚነጻ ስለሚያውቅ፣ እንደሚያነጻ ስለሚያውቅ እሱም ራሱ። ስለዚህ ሁለተኛ ብቻ ሳይሆን ክርስቶስ ተደጋጋሚ እድል ይሰጣል። ተደጋጋሚ፣ አንድ ሁለት አይደለም። ሁለት ሰዎች፣ ሁለት ጓደኛሞች፣ ሁለት እጮኛሞች፣ ባልና ሚስት ምናምን ሲጣሉ አንደኛው ሌላው እስቲ ሁለተኛ እድል ስጠኝ፣ ሁለተኛ እድል ስጨኝ። የክርስቶስ እድል ግን ተደጋጋሚ ነው። ይህ ሲባል ደግሞ የእግዚአብሔርን ምሕረት፣ የእግዚአብሔርን ትዕግስት፣ የእግዚአብሔርን ይቅርታ አቅልሎ ማየት ማቃለል አይገባም። የእግዚአብሔር ትዕግስት ሲያልቅ ያልቃል። መቼ እንደሚያልቅ አላውቀውም፣ አትጠይቁኝ። ኢየሱስ እንደ ከሳሾቿ የጥላቻን ድንጋይ ሳይሆን ይቅርታን፣ ምሕረትን፣ ቸርነትን ነው ወደ ሴትየዋ የወረወረው። እነዛ ድንጋይ ነው ሊወረውሩ የተዘጋጁት። ቅድም ብያችኋለሁ፣ ፍቅር ድንጋይ አይወረውርም። ለዛ ነው ፍቅር ድንጋይ ስለማይወረውር፣ ክርስቶስ ደግሞ ራሱ ፍቅር ስለሆነ ድንጋይ ሳይሆን ፍቅር፣ ድንጋይ ሳይሆን ይቅርታ፣ ድንጋይ ሳይሆን ምሕረት፣ ድንጋይ ሳይሆን የተደጋጋሚ የመለወጥ እድል ሰጠ። እማሆይ ቴሬዛ አንድ የሚሉት አባባል አላቸው። በሰው ላይ የምትፈርድ ከሆነ፣ በሰዎች ላይ እንደዚህ ጣትን የምትጠቁም ከሆነ፣ ለመጥፋታቸውን ይህንን የምታደርግ ከሆነ እነርሱን ለመውደድ ጊዜ አይኖርህም። ስለዚህ ለፍርድ የምታጠፋውን ጊዜ ለፍቅር አውለው ማለታቸው ነው። ክርስቶስ ሴትየዋንም ሲያሰናብታት እኔ አልፈርድብሽም ነው ያላት። እንዲህ ማለቱ ደግሞ የእግዚአብሔር ፍቃድ ኃጢአተኛ ሁሉ ወደ ንስሐ እንዲመጣና እንዲድን እንጂ በሰራው ኃጢአት እየተፈረደበት እየተቀጣ እየተሰቃየ እንዲጠፋ ስላልሆነ ነው። ምክንያቱም ነቢዩ ሕዝቅያስ ምንድን ነው የሚለው? ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ነው የሚለው ሕዝቅኤል 33:11 ላይ። እንግዲህ በሕይወት ለመኖር ኃጢአት አለመስራት የሕይወት ዘመናችን የቤት ስራ ነው። ይህ ደግሞ በቋሚነት በየቀኑ በሕይወታችን ልንለማመደው፣ ሕይወታችን ምን ደረጃ ላይ እንዳለ እየመረመርን የምንኖረው ጉዳይ ነው። ሊያስፈርድብኝ ወይስ ሊያስፈርድብኝ የሚችል ሕይወት እየመራሁ ነው ብሎ በየቀኑ መጠየቅ ተገቢ ነው በጸሎት ሰዓት። ካልሆነ ግን ኃጢአትን የተለማመደች ነፍስ ትደነዝዛለች፣ በቁሟም ትሞታለች። አንዳንዴ ኃጢአት ሲደጋገም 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 ይለመድና አይ ይሄ ነገር እኮ ኃጢአት አይደለም የሚል ድምዳሜ ላይ፣ የእብደት ድምዳሜ ላይ ይደረሳል። እንግዲህ የክርስቶስ መልስና የሴትዮዋ ከሳሾች ሊወግሩበት የያዙትን ድንጋይ ጥለው መሄዳቸው ምንድን ነው የሚያስተላልፍልን ትምህርት? በመጀመሪያ እግዚአብሔር መሐሪና ታጋሽ መሆኑን ነው። ስለዚህ ወደ ራሳችን ስናመጣው እግዚአብሔር ይቅር ባይ፣ እግዚአብሔር መሐሪ፣ እግዚአብሔር ታጋሽ እንጂ ለካስ በሰራነው በደልና በሰራነው ግፍ በሰራነው ኃጢአት ምን ያህል እኛም ራሳችን ልንወገድ ይገባል ነበር ብሎ ማሰብ ጠቃሚ ነው። ኃጢአታችን ወደ ውስጣችን ስንመለከት እንኳንስ በሌላው ላይ መፍረድ ሊያስችለን ቀርቶ በእኛው ላይ በጽኑ የሚያስፈርድብን ሆኖ ልናገኘው እንችላለን። ስለዚህ ፍርድ ቀላል አለመሆኑን ትውልዱ ሊገነዘበው ይገባል። ሌላው ትውልዱ ከዚህ ሊማር የሚገባው ነገር በጭፍንና በጆሮ ስሚ ብቻ መፍረድ። በተለይ አሁን ያለው የቴክኖሎጂ ነገር የተጻፈውን ሁሉ እንደ መጽሐፍ ቅዱስ ቃል ቃል በቃል መቀበል ሳይሆን የሚያምኑበት አሉ። ያልነበሩበትን፣ ያላዩትን፣ ያልሰሙትን። ስለዚህ በጭፍንና በጆሮ ስሚ ብቻ ፍርድን መስጠት መጸየፍን ሊለማመደው ይገባል ይሄ ትውልድ። በማንኛውም የሕይወት መንገድ ውስጥ ያለና ሕግን የማስፈጸም ኃላፊነት ያለበት ሰው ሕግን ከማስፈጸሙ፣ ሕግን ከማስከበሩ በፊት ሕጉን ማወቅ፣ ሕጉን በራሱ መተግበር፣ ማክበር ያስፈልጋል። እነዛ ሰዎች ሕጉን አወቁት፣ ግን ከሕይወታቸው ጋር ይሄዳል አይሄድም የሚለውን አላዩት። ስለዚህ ያንን ማረጋገጥ ተገቢ ነው። ቢያንስ በፈጣሪ የሚያምንና በጎ ፈቃድ ያለው ሰው ያለ ምክንያት ሌላውን መኮንን፣ ሌላውን መፍረድ እንዲጸየፈው ያስፈልጋል። በቀልና ፍርድ የኔ ነው ስለሚል እግዚአብሔር፣ በቀልና ፍርድ የኔ ነው፣ እኔ ብድራትን ሁሉ እመልሳለሁ ተብሎ ነው የተጻፈው ኦሪት ዘዳግም ምዕራፍ 32 ቁጥር 35 ላይ። ይህንኑ ትምህርት ታላቁ ሐዋርያው ጳውሎስ አጽንኦት ሰጥቶ በመልእክቱ ጽፎታል። ሮሜ 12:19 ላይ ስታነቡ ይህንን የሕግ መንፈስ የሚያንጸባርቅ ትምህርት ታገኛላችሁ። እንግዲህ ይህንን አስተምሮ የምንደመድመው የቤት ስራችንን በማስታወስ ነው። የአንድ ቀን፣ የሁለት ቀን፣ የሶስት ቀን አለ። አስተማሪ ካስተማረ በኋላ ለተማሪዎቹ የቤት ስራ ይሰጣል። ይህ የቤት ስራ ግን ለተማሪው ብቻ ሳይሆን አስተማሪውም አብሮት የሚሰራው ነው። ስለዚህ የሁላችንም ነው። ኢየሱስ በባህሪው ከፈወሰ፣ ይቅር ካለ፣ ካዳነ፣ ካሰናበተ በኋላ እንዲሁ ብቻ ሂድ አይልም። ያንን የወንጌል ክፍል ቅድም የጠቀስኩላችሁን ስታነቡት እንደዛ አይልም። የሕይወት ዘመን የቤት ስራ ይሰጣል። በምድራዊ ሕይወታችን እስካለን ድረስ የምንሰራው የቤት ስራ፣ ሂድ፣ ነገር ግን ዳግመኛ ኃጢአት አትስራ ይላል። ሂጂ እኔም አልፈርድብሽም፣ ከዚህ በኋላ ኃጢአት አትስሪ ብሏታል ለሴትዮዋ። ለእኔና ለእናንተም ለንስሐ ተንበርክከን የእግዚአብሔርን ጉልበት ይዘን ይቅርታን ለምነን ምሕረት ካገኘን በኋላ በውስጣችን ልንሰማው የሚገባ ድምፅ እግዚአብሔር ምሮኛል ብቻ ሳይሆን እግዚአብሔር ኃጢአት አትስራ ብሎኛል። እንዲሁም በሌላ ስፍራ እንደዚህ ሽባዎችን ከፈወሰ በኋላ ከዚህ የባሰ እንዳይደርስብህ ከዚህ በኋላ ኃጢአት አትስራ ይላል። አሁን በስጋ ነው የተቀጣኸው። ኃጢአት ግን ነፍስን ከስጋዊ ቁስል የበለጠ የሚያሰቃይ ስለሆነ ከዚህ በኋላ ኃጢአት አትስራ ነው የሚለው። ስለዚህ እስከ ዛሬ ድረስ እየታገሰ፣ እየማረ፣ ይቅር እያለ፣ እያፈቀረ እዚህ አድርሶሃል። ምድራዊ ሕይወትም ሲያበቃ ዘላለማዊ ቅጣት እንዳይጠብቅህ ከዚህ በኋላ ኃጢአት አትስራ። ስለዚህ በሁለት አረፍተ ነገር መደምደም እፈልጋለሁኝ። ከእናንተ ኃጢአት የሌለበት ሰው ቢኖር የመጀመሪያውን ድንጋይ ይወርውር። ሂድ፣ እኔም አልፈርድብህም። ከዚህ በኋላ ግን ኃጢአት አትስራ። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጸጋና በረከት ከሁላችሁ ጋር ይሁን።
አንድያኔን ስጠብቅ ከፊት ተክላ ማንም የማይምራት ሆና ተወንጅላ ምሕረትን ሰጥሃት ቢሆናት ከለላ ይቅር ባይነትህን እንድንመርጥ።